ሰላም ጤና ይስጥልን ክቡራትና ክቡራን የሰው ቤተሰቦቻችን፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት የሰዓት አቆጣጠር ሰላማችሁ ይብዛ። ሰላምታዬን አቅርቤያለሁ። እኔና ቅዱስ ፈቃዱ እዚህ ጋር አለ። ቅዱሴ ሰላም በላ፣ ሰላም በላ አለ። በቃ ብለሃል። ኧረ መቼ አልሰማሁም። እስቲ በል በል፣ ሰላም በል፣ ሰላም በል፣ ሰላም በል፣ እንደዚህ በል፣ hi በል፣ hi በል፣ hi hi። ጎበዝ። እሺ ልጄም እንግዲህ ሰላም ብሏል፣ አብሮ ሰላምታውን አቅርቧል። ክቡራትና ክቡራን እንግዲህ አእምሯችን የእርሻ ቦታ እንደሆነ ይታወቃል። ሀሳባችን ደግሞ ዘር ነው እና በአእምሯችን ያሰብነው ወይም የዘራነው ዘር በአእምሯችን እርሻ ቦታ ላይ ይበቅላል። ከዚያ ደግሞ በቅሎ አይቀርም፣ ያድግ፣ ያጎመራ፣ ያሸትና ይታጨዳል፣ ይለቀማል፣ ይበላል ማለት ነው። ስለዚህ ሰው የዘራውን ያንኑ ያጭዳል ሲባል እንዲሁም ደግሞ ስለምትዘሩት ስለምታስቡት ተጠንቀቁ ሲባል በቁም ነገር መሆኑን እንድናስተውል ለማስታወስ ያህል ነው እንደ መግቢያ። ዛሬ በጣም ጠንከር ያለ በጣም ትልቅ ቁም ነገር ላነሳላችሁ ፈለግኩና ወደዚያ ጉዳይ እገባለሁ። በጣም በመሰረቱ በሕይወታችን ወሳኝ የሆነው ቁም ነገር አእምሯችን ነው፣ ወይም በአእምሯችን የምናደርገው ተግባር ነው። አካላችን ልክ እንደዚህ ማለት ነው። ይሄ አሁን መሳሪያችን እንደሆነ ሁሉ፣ መጠቀሚያ መገልገያችን እንደሆነ ሁሉ አእምሯችንም መገልገያችን ነው እና ስለ አእምሯችን መገልገያነት ብቻ ሳይሆን አእምሯችን እንዴት ነው የምንገለገለው የሚለውን ለማብራራት ያህል ነው። አእምሮን ከአንድ ትልቅ መገልገያ መሳሪያ ጋር አገናኝተን እናወራለን ማለት ነው። አእምሮ ልክ እንደ ፓራሹት ነው። እንደ ፓራሹት ነው። ያው አሁን ፓራሹት በአንድ በኩል ሊተነተን ይገባዋል። እንግዲህ አየር ኃይል ወይም ደግሞ የ military መሳሪያ ነው። አየር ኃይል ላይ ያሉ ሰራተኞች ወይም ደግሞ እዛ ጋር ያሉ ባለሙያዎች ፓራሹትን ይጠቀሙበታል። ምን ለማድረግ ነው የሚጠቀሙበት? ከሄሊኮፕተር ላይ ለመውረድ ይጠቀሙበታል ማለት ነው። አውሮፕላኑ ወይም ሄሊኮፕተሩ እየበረረ እየሄደ ባለበት ሰዓት ለመውረድ አስፈላጊ ሆኖ ሲገኝ ይጠቀሙበታል ማለት ነው። ከዛ አገልግሎት ውጭ ግን ሄሊኮፕተር ውስጥ ፓራሹቱ ተጠቅልሎ የተቀመጠ መሳሪያ ነው። አገልግሎት አይሰጥም። ተጠቅልሎ በተቀመጠበት ሰዓት አገልግሎት መስጠት የሚጀምረው አውሮፕላኑ ወይም ሄሊኮፕተሩ እየበረረ ለመውረድ የሚፈልገው ሰው እንዲከፈት ካደረገው በኋላ ነው። ስለዚህ ሄሊኮፕተር የሚሰራው ምን ሲሆን፣ ማነው ፓራሹት የሚሰራው ምን ሲሆን ነው ማለት ነው? ሲከፈት ነው የሚሰራው። ሲከፈት ነው የሚሰራው። እና የእኛም የሰዎች ልጆች አእምሮ የሚሰራው ያው በሀሳብ ነው ይታወቃል። ምንጩ ምንድነው? እሱ የአእምሮ መጠቀሚያው መንገዱ፣ መሳሪያው፣ ቴክኒኩ ሀሳብ ነው። በሀሳብ ነው የሚሰራው፣ ልክ መኪና በነዳጅ እንደሚሰራው ማለት ነው። ግን አእምሯችንም ራሱ ሀሳብ አመንጭቶ አእምሯችን እኛን እንዲጠቅመን የሚችለው፣ ልንገለገልበት የምንችለው ምን ሲሆን ነው? ሲከፈት ነው። ስለዚህ አእምሮ ልክ እንደ ፓራሹት ነው ይባላል። የሚሰራው ሲከፈት ነው። ሲከፈት ነው ማለት ምን ማለት ነው? አሁን ትልቁ ነጥብ እሱ ነው። ሲከፈት ማለት እኛ አእምሯችንን ለመጠቀም ስንፈቅድ ማለት ነው። ፈቃድ ስንሰጥ፣ ስንፈቅድ፣ አእምሯችንን ልንገለገልበት ዝግጁ ስንሆን፣ ፈቃደኞች ስንሆን ማለት ነው። እና አእምሯችንን በጣም ትልቁ መሳሪያችን ነው። በጣም ትልቁ ሀብታችን ነው። ነገር ግን ሊጠቅመን ሊያገለግለን የሚችለው እኛ ስንፈቅድ ነው ማለት ነው። ወይም ሆን ብለን አስበንበት፣ ፈቅደን፣ ተዘጋጅተንበት፣ ለዚያ የሚሆን ጊዜ መድበንለት አእምሯችንን ለማሰብ ለመጠቀም ስንፈቅድለት ስንዘጋጅ ነው ማለት ነው። እንግዲህ በዚህ ዙሪያ በርካታ መጻሕፍትን ማንበብ ይቻላል። አሁን የመፍቀዳችን መገለጫው ማለት ነው። በርካታ መጻሕፍትን ማንበብ በዚህ ዘርፍ በተለይ አእምሮን እንዴት ልጠቀም፣ አሁን ልቦለድ ብናነብ ላይከፍተው ይችላል እና አእምሯችንን እንዴት ነው መጠቀም ያለብን? እንዴት ነው የሚታሰበው? ማሰብ ምንድን ነው? ትልቅ ስራ ነው በነገራችን ላይ ማሰብ። እና እነዚህና መሰል ጥያቄዎችን የሚመልሱልን ስልጠናዎችን Movie ዎችን እንዲሁም ደግሞ መጽሐፍትን በመጠቀም አእምሯችንን መጠቀም እንችላለን ማለት ነው። እንግዲህ የሰው ልጅ በጣም ትልቁ ሀብቱ ሁለት አይነት ነው፣ አእምሮና ጊዜው ነው። አእምሮውን ለመጠቀም እንዳልኩት ፈቅዶና ወዶ ተዘጋጅቶ በትልልቅ ማሰብ በሚፈልግበት area ላይ በስነ ስርዓት dream አድርጎ ጎል አስቀምጦ ትኩረቱን ሰብስቦ አንድ ነገር ላይ አሳርፎ ደጋግሞ ሊያስብ፣ ደጋግሞ ሊጽፍ፣ ደጋግሞ ሊናገር፣ ደጋግሞ ወደ ተግባር ሊገባ ይችላል ማለት ነው። በዚያ መሰረት ሊያሳካ ይችላል። የማይሳካ ነገር የለም። ሁለተኛው ግን ይህ ሁሉ የሚሆነው በጊዜ ውስጥ ነው እና ጊዜ ደግሞ ሌላኛው ሀብት ነው። ጊዜ 24 ሰዓት ለሁላችንም እኩል የተሰጠ ነው። በዛ ጊዜ ውስጥ እንግዲህ አእምሯችንን በአግባቡ መጠቀም ያስፈልጋል ማለት ነው። አእምሯችን ድንቅ ሀብታችን ነው። ለሁላችንም ለሰው ልጆች እኩል የተሰጠ ነው። ማንኛውም ጤናማ ሰው አእምሮ ፈጣሪ የሰጠው አቅም ተመሳሳይ ነው። መጠቀም የመፍቀድ ያለመፍቀድ ጉዳይ እንጂ ማለት ነው። ስለዚህ ወስነን አስበን አንድ ቦታ ላይ ትኩረት ባደረግን ቁጥር፣ የምንፈልገው ነገር ላይ ትኩረት ባደረግን ቁጥር፣ ልብ ብላችሁ አስምሩልኝ እዚህ ጋር፣ የምንፈልገው ላይ ትኩረት አድርገን አእምሯችንን መጠቀም በፈለግን ልክ ይጠቅመናል፣ ያገለግለናል። ያለዚያ ደግሞ ትኩረት ካላረግን፣ በነገራችን ላይ የምንፈልገው ላይ ትኩረት ካላረግን ሳንፈልግ የማንፈልገው ላይ ትኩረት እናደርጋለን ማለት ነው። የማንፈልገው ላይ ሳናስብበት ማለት ነው። ስለዚህ ሁልጊዜ ትኩረታችንን ወዴት እየሄደ እንደሆነ መከታተል አለብን ማለት ነው። እንግዲህ ይሄ ነው አእምሮን ለመጠቀም መፍቀድ ማለት። አእምሮ ሲከፈት ነው የሚሰራው ማለት። አሁን እያደመጣችሁ ያላችሁት ለምሳሌ ከፍታችሁ ከሆነ ይህንን ታደምጡታላችሁ፣ ትጠቀሙበታላችሁ። እኔ ተጠቅሜበታለሁ፣ በህይወቴ በጣም ተግብሬው ተጠቅሜበት ውጤት አምጥቼበታለሁ። እና አእምሯችንን ከፍተን መጠቀም እንችላለን። እጃችን ላይ ያለ መሳሪያችን ነው ማለት ነው። እጄን ማንቀሳቀሰው ፈቅጄ እንደሆነ ሁሉ አእምሮዬንም ለማሰብ ስጠቀምበት ፈቅጄ፣ ምን እያሰብኩ እንደሆነ እያስተዋልኩ፣ ምን ላይ ትኩረት እያደረኩ እንደሆነ እያስተዋልኩ ስጠቀምበት በእውነት ተአምር ይሰራል ማለት ነው። እና ያ ካልሆነ ደግሞ አደገኛ ነው። በነገራችን ላይ አእምሮ በአግባቡ ካልተጠቀምንበት፣ ትኩረት የምናደርግበትን ነገር ካልመረጥነው የማይሆን ነገር ላይ ያስብና የማይሆን ውጤት፣ የማይሆን vibration ፈጥሮ፣ የማይሆን ስሜት ፈጥሮ፣ የማይሆን ተግባር አስተግብሮ የማይሆን ውጤት ያመጣል። ማንፈልገውን ማለት። ዞሮ ዞሮ ግን ማነው ተጠያቂው? ለዚህም አእምሯችንን የተጠቀምንበት አጠቃቀም ስለሆነ ራሳችንን ማለት ነው። እና በኃላፊነት አእምሯችንን እንድንጠቀም አእምሮን ከፓራሹት ጋር ለማመሳሰል እና ለማስተማር ሞክረናል። እንግዲህ በያላችሁበት ሰላም ይብዛላችሁ። በቀጣይ ጊዜ ደግሞ ቆንጆ ቆንጆ የሆኑ መረጃዎችን፣ ሀሳቦችን በዚህ ዙሪያ እና ከዚህ ከተያያዥ በሆኑ በተለይ እኔ ጋር ልታገኟቸው የምትችሏቸው personal development ላይ ነው በብዛት እና ስራ ፈጠራ ላይ ማማከር ላይም እንዲሁ መጠየቅ ትችላላችሁ። ጥያቄዎችን በስልካችን፣ በቴሌግራም እንዲሁም ደግሞ በዚሁ በዩቲዩብ ቻናላችን comment ላይም እንዲሁ ጥያቄዎቻችሁን ብታስቀምጡ በዚያ ዙሪያ ማብራሪያዎችን መስጠት እንችላለን። እንዲሁም ደግሞ በአካል ልታገኙን ከፈለጋችሁ ስልካችንን በመጠቀም አድራሻችንን ወስዳችሁ በአካል እንዲሁ ልታገኙ ትችላላችሁ ማለት ነው። በስልካችንም ደውላችሁ ልታገኙ ትችላላችሁ። እንግዲህ አእምሯችን አቅሙ በጣም ሰፊ ነው፣ ለብዙዎች ይተርፋል። የአንድ ሰው አእምሮ በጣም ብዙ ብዙ ስራዎችን መስራት ይችላል፣ ብዙ ማሰብ ይችላል፣ ብዙ ሰዎችን ማገልገል ይችላል እና መጠቀም ከቻልን በእውነት ለብዙ ሰዎች እንተርፋለን። ይህንንም በማስመልከት እንግዲህ በቅርቡም በሚዲያ የሰጠሁት አንድ ማብራሪያ አለ። እሱንም ጋብዛችኋለሁ፣ ታገኙታላችሁ። መጽሐፍቶቻችንን ፈትሹ። እዛም ጋር የገለጽናቸው ነገሮች አሉ በእውነት አእምሮን ስለመጠቀም። እንዲሁም ደግሞ አሁንም እያዘጋጀን ነው። በዚህ አጋጣሚ መጽሐፍትን አሁንም እያዘጋጀን ነው። በቅርቡ የምናስመርቅና ለሕዝብ የምናደርስ ይሆናል። እንግዲህ ልጄና እኔ ነበርን ዛሬ በዩቲዩብ ቻናላችን ይህንን መልእክት ለማስተላለፍ የመጣነው። መልእክቱን በደንብ እንደተረዳችሁት ተስፋ አድርጋለሁ። በያላችሁበት ሰላም ይብዛላችሁ። ፈጣሪ ኢትዮጵያን እና ሕዝቦቿን ይጠብቅልን፣ ሰላሙን ይስጠን፣ ማስተዋሉን ይስጠን። አሜን። ቻው በል ቅዱሴ። ቻው። እንወዳችኋለን።
እሰይ የኔ ጌታ ጎበዝ እኮ ነህ።